ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁና subscribe ካደረጋችሁ ደግሞ share በማድረግ ተደራሽነታችን እንዲሰፋ እንድታደርጉ እንጠይቃችኋለን። ዛሬም በአዲስ ፕሮግራም ተገናኝተናል። በዛሬው ፕሮግራም ደግሞ ማንቸስተር ዩናይትድ እንግዲህ ወደ ሮማኒያ ቡካሬስት ተጉዞ በዩሮፓ ሊግ ስምንተኛ ዙር ወይም ደግሞ ስምንተኛ ሳምንት ጨዋታ የሚያደርግ ይሆናል። ስለዚህም ጨዋታ እንግዲህ መነሳት ያለባቸውን point ኦች አንድ ላይ የምናነሳ ይሆናል። አሰልጣኙ ምን አሉ የሚሉትን ነገሮች አጠቃላይ ጠቅለል አድርገን የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ተጋብዛችኋል። ማንቸስተር ዩናይትድ እንግዲህ ከባለፈው ከፉልሃም ድል በኋላ እንግዲህ ሁለተኛ የሚያደርገው ወይም ደግሞ ተከታታይ away match ኡ ነው። ያው ልዩ የሚያደርገው ያን ጨዋታ ከፉልሃም ጋር የነበረውን ጨዋታ ወደ ለንደን ተጉዞ ነበረ ያንን ጨዋታ ያደረገው። አሁን ደግሞ ወደ ሮማኒያ እንግዲህ ተጉዞ ጨዋታውን የሚያደርግ ይሆናል ማለት ነው። FCSB ከሚባለው ክለብ ጋር እንግዲህ አሬና ናሽናላ በሚባለው ቡካሬስት በሚገኘው ወይም ደግሞ በሮማኒያ ዋና ከተማ በሚገኘው ስታዲየም ውስጥ ይህን ጨዋታ ያደርጋል። እንግዲህ የዚህኛውም ጨዋታ ላይ እንግዲህ ከባለፈው ደግሞ በዩሮፓ ሊግ ማንቸስተር ዩናይትድ ጥሩ የሚባል እንቅስቃሴ እያደረገ እንደነበረ የምናውቀው ወይንም ደግሞ የምናስተውለው ነገር ነው። ምክንያቱም ከዚህ በፊት አሰልጣኝ ኤሪክ ቴን ሃግ በነበረበት ሰዓት ላይ ማንቸስተር ዩናይትድ even በዩሮፓ ሊጉ ላይ ጨዋታ ማሸነፍ አልቻለም ነበር። አቻ ነበረ እንዳለ ሲያጠናቅቅ የነበረው። ወደ ሶስት ያህል ጨዋታዎችን በአቻ ውጤት ነበረ ሲያጠናቅቅ የነበረው። ከዛ በኋላ ግን አሰልጣኝ ሩበን አሞሪም ከተረከቡት በኋላ ግን በዩሮፓ ሊጉ ማንቸስተር ዩናይትድ ጥሩ የሚባል እንቅስቃሴን ሲያስመለክተን ቆይቷል። በዚህኛውም እንግዲህ የመጨረሻ ወይ ደግሞ the final piece ልትባል የምትችለዋን የመጨረሻ ሰዓት ጨዋታ እንግዲህ ያደርጋል። ስምንተኛውና የመጨረሻው ዙር ጨዋታ ነው። ከዚህ በኋላ እንግዲህ ማንቸስተር ዩናይትድ ይህንን ጨዋታ አሸንፎ ወይም ደግሞ ከዚህ ጨዋታ ነጥብ ይዞ እዛው ደረጃው ላይ የሚቀጥል ወይም ደግሞ የሚቀር ከሆነ አሁን ማንቸስተር ዩናይትድ አራተኛ ደረጃ ላይ ነው የሚገኘው። በአንጻሩ ተጋጣሚው FCSB ደግሞ ስምንተኛ ደረጃ ላይ ነው የሚገኘው። እና ያው እንግዲህ ከ1 እስከ 8 መውጣት ያለው ጥቅም እንግዲህ እንደምናውቀው ያለምንም play-off ወይም ደግሞ ያለምንም ሌላ ተጨማሪ ጨዋታ ቀጥታ ወደ ቀጣዩ ዙር እንዲታለፍ ያደርጋል ማለት ነው። ይህም ደግሞ ለማንቸስተር ዩናይትድም ሆነ ለተጫዋቹ፣ ለአጠቃላይ ለክለብ ወይም ደግሞ ለሁሉም ከ1 እስከ 8 መውጣት የሚፈልጉበትም ምክንያት በቃ ጨዋታ ለመቀነስ ነው። ምክንያቱም በዚህ ሰዓት እኮ በዘመናዊ እግር ኳስ ላይ በጣም ጨዋታዎች በዝተዋል እየተባለ ነው። ለተመልካቾች፣ ለምናይ ሰዎች ምናምን ነገር በጣም ደስ የሚል vibe ነው ያለው፣ ወይም ደግሞ ጨዋታ ሁሌ ያለ በቃ የሆነ ሳምንት ወይም ደግሞ የሳምንት አጋማሽ ራሱ ያለ ጨዋታ የሚያልፍበት የሳምንት አጋማሽ በጣም ጥቂት እየሆነ መጥተዋል። ነገር ግን ለክለቦች ግን፣ ለተጫዋቾች ግን፣ በተለይም ደግሞ እንደዚህ ባነሰ resource ለሚንቀሳቀሱ ወይም ደግሞ እንደ ማንቸስተር ዩናይትድ ይሄ squad depth ለሌላቸው አይነት ቡድኖች ደግሞ ቀጥታ ማለፍ ወይም ደግሞ ከ1 እስከ 8 ሆነው ቀጥታ ማለፍ የሚጠቅማቸው ይሆናል ማለት ነው። አለዛ ወደ play-off የሚያመሩ ከሆነ ሌላ more ጨዋታ ነው የሚሆነው፣ የደርሶ መልስ ጨዋታ ነው የሚደረገው እና ሌላ ራሱን የቻለ የድካም ጊዜ ነው የሚሆነው። ምክንያቱም አሁን ለምሳሌ ዩሮፓ ሊግ በሚደረግበት ሰዓት ላይ ማንቸስተር ዩናይትድ ከ1 እስከ 8 አጠናቆ ይሄንን ዙር ከጨረሰ ልክ የዩሮፓ ሊግ ሳምንት በሚደረግበት ሰዓት ላይ ማንቸስተር ዩናይትድ እረፍት ላይ ነው የሚሆነው ወይም ደግሞ ጨዋታ አይኖርበትም። ጨዋታ የማይኖርበት ከሆነ ደግሞ ከዚህ በፊት እንደተመለከትነው ሩበን አሞሪም ልክ በቃ ንጹህ ሳምንት በሚያገኝበት ሰዓት ላይ ሊባል ይችላል። በእርግጥ ከትልልቅ ቲሞች ጋርም ስለሆነ ነው ሊባል ደግሞ እንደዛ የሚባል ነገር አለ። ግን ደግሞ ሩበን አሞሪም ሙሉ ሳምንት የጨዋታ የ training ለጊዜ ካገኘ በኋላ ቡድኑን በጥሩ ሁኔታ እንደሚያዘጋጅ እንግዲህ የተመለከትነው ነገር ነው። ራሱ ሩበን አሞሪም ሳይቀር ስለዚህ ጉዳይ ወይም ደግሞ በጣም ብዙ እረፍት የመፈለጉ ወይም ደግሞ ብዙ training ኦችን የማድረግ ፍላጎት እንደዚሁ ደጋግሞ እንደዚሁ መጥቀሱ አይዘነጋም። እና ይሄንን እንግዲህ ውድድር በእንደዚህ አይነት መልኩ ጨዋታ ቀንሶ ማለፍ የሚችል ከሆነ ለማንቸስተር ዩናይትድ ትልቅ ስኬት ነው ወይም ደግሞ ትልቅ ድል ነው። እንግዲህ የውድድሩም እንግዲህ ማንቸስተር ዩናይትድ ወደ ቻምፒየንስ ሊግ ሊገባ የሚችልበት አቋራጭ መንገድም ስለሆነ ነገሩን በ seriously ሊወስደው እንደሚችል ይጠበቃል። ወይም ደግሞ እየወሰደው እንደመጣ የምናውቀው ነገር ነው። ምክንያቱም ለማንቸስተር ዩናይትድ በጣም የሚጠቅመው ውድድር ሆኖ ስለተገኘ ማለት ነው። ግን ደግሞ ከ1 እስከ 8 አጠናቆ ግን ይሄንን ውድድር እንግዲህ ቀጥታ ማለፍ ነው የሚፈልገው እንጂ ቀጣይ ደግሞ ሌላ play-off፣ ሌላ የማጣሪያ ጨዋታዎች፣ ሌላ የደርሶ መልስ ጨዋታ እንግዲህ በጣም አድካሚ ነው። ምክንያቱም አሁን ማንቸስተር ዩናይትድ away match ሊያደርግ ነው ወደ ሮማኒያ የተጓዘው እና ወደ ሮማኒያ በሚጓዝበት ሰዓት ላይ ከእንግሊዝ ውጭ ነው የሚሄደው። በእርግጥ አውሮፓ እዛው በዛው የተሳሰረ ነገር ወይም ደግሞ ቅርበት ያላቸው አገራት እንደሆኑ ወይም ደግሞ ሀገራት እንደሚበዙበት ይታወቃል። ግን ደግሞ ከአንድ ሀገር ካለበት ግን ወደ ሌላ ሀገር በሚሄድበት ሰዓት ላይ ምንም ቢሆን ምን ሌላ ሀገር ነው፣ አየር ንብረቱ ይለያያል። ብዙ ብዙ ነገሮቹ ስለሚለያዩ በዛ ላይም ደግሞ የሚሄዱበት ወደ እዛ ሀገር ወደ ሮማንያ የሚሄዱበት ከዛ የሚመለሱበት ብዙ ብዙ ከድካም ጋር ተያይዞ የሚመጡ ነገሮች አሉ። ከዚያ ደግሞ በከፍተኛ intensity፣ በከፍተኛ ፍጥነት ደግሞ የሚኖረው ውድድር ላይ ወደ ፕሪሚየር ሊግ በሚመለስበት ሰዓት ደግሞ ያ ድካም እንግዲህ ተንከባሎ ተንከባሎ ትልቅ ችግር እንደሚያስከትል የምናውቀው ነገር ነው። ስለዚህ በዛም አለ በዚህ ማንቸስተር ዩናይትድ ይህንን ዙር እንግዲህ ከ1 እስከ 8 ሆኖ አጠናቆ ወደ ቀጣዩ ዙር ማለፍ ነው የሚፈልገው። ምክንያቱም አሁን በጠቀስኩላችሁ reason ኦች ማለት ነው። እንግዲህ እንደተለመደው አሰልጣኝ ሩበን አሞሪም ከጨዋታ በፊት ለጋዜጠኞች እንግዲህ መግለጫ ወይም ደግሞ press conference አካሂደዋል። የተለያዩ ጥያቄዎችን ወይም ደግሞ ብዙ ረዘም ያለ interview ነበረ ወይም ደግሞ ረዘም ያለ press conference ነበረ። Almost ወደ 15 ደቂቃ አካባቢ ነበርና ያው እሱና ከሌኒ ዮሮ ጋር ሆኖ ነበር ይሄኛውን የ press conference ሲመሩ ወይም ደግሞ ጥያቄዎችን እየተቀበሉ ሲመልሱ የነበሩት። እና ከዚህ ላይም ከተጠየቁ ጥያቄዎች እንግዲህ ዋና ዋና የሚባሉትን አንስተን አንድ ላይ የምንወያይ ይሆናል ማለት ነው። መጀመሪያ የተጠየቀው ጥያቄ እንግዲህ እንደሚጠበቀው ወይም ደግሞ ላለፉት እንግዲህ almost ወደ 6 ሳምንት አካባቢ የመጀመሪያ ጥያቄ ሲሆኑ የከረሙት ምንድን ናቸው? ስለ ማርከስ ራሽፎርድ ነው። እንግዲህ ማርከስ ራሽፎርድ ቡድን ውስጥ እየተካተተ አይደለም፣ የጨዋታ ክፍለ ጊዜ እየተሰጠው አይደለም። ስንተኛ ጨዋታ? ወደ 6 ሳምንት አካባቢ ሆኖታል ማርከስ ራሽፎርድ ወደ ማንቸስተር ዩናይትድ ሜዳ ውስጥ ገብቶ መጫወት ችሎ የነበረው ማለት ነው። ስለዚህ ብዙ headline ኦች ሲነሱ ነበር፣ ብዙ ጥያቄዎች ይነሳሉ። በመሰረቱ ጋዜጠኞች የሚፈልጉትም ዜና ይሄንን ነው። እንደዚህ አይነት ነገሮች በሚፈጠሩበት ሰዓት ላይ ቶሎ ብለው መጠየቅ የሚፈልጉት፣ ማውራት የሚፈልጉት ስለዚህ ጉዳይ ብቻ ነው ማለት ነው። ያ ብቻም ሳይሆን ደግሞ ሩበን አሞሪም ደግሞ በቅርብ ጊዜ ወይም ደግሞ በጋዜጣዊ መግለጫዎቹ ላይ ከተከታተልነው ለጋዜጠኞች headline የሚሆን ነገር በመስጠት እየታወቀ መጥቷል። አሁን even ጋዜጠኞች በደንብ tricky የሆኑ ወይ ደግሞ በጣም trigger የሚያደርጉ ጥያቄዎችን እየጠየቁት ራሱ አስተውለናል። እና ይህም ነገር ስላለ ስለ ማርከስ ራሽፎርድ ወዲያው ነበረ ሲጠየቅ የነበረውና በብዙ መልኩ ነበር። ያው በተጠየቀው መንገድ እንግዲህ ምንም የተቀየረ ነገር የለም፣ personal ም አይደለም። ያው እሱ እንግዲህ መሻሻል የሚችል ከሆነ ወይም ደግሞ training ላይ እንደተባለው ስለ 100% effort ነበር ሲያወራ የነበረውና እሱን የሚሰጥ ከሆነ እኛ ወደ ቡድናችን መቀላቀል እንፈልጋለን። ምክንያቱም በጣም ተጫዋች ነው፣ በጣም talented የሆነ ተጫዋች ነው፣ ለእኛም ያስፈልገናል ለቡድኑ። እንግዲህ final third ላይ ማንቸስተር ዩናይትድ ችግር አለበት። የ 1v1 ወደ ማጥቃቱ ቦታ ላይ ማለት ነው የ 1v1 ችግርም እንዳለበት ይታወቃል። እና ይህን ተጫዋች እንፈልገዋለን፣ ግን ደግሞ መሟላት ያለባቸው ነገሮች አሉ ብሎ ነበር ተጠይቆ የነበረው። እንግዲህ በዚህ ብቻ አይደለም ያበቃው ጥያቄው ማለት ነው። ሌላ የጠየቁት ጥያቄ ደግሞ ምንድነው? የማትጠቀምበት ከሆነ፣ እንግዲህ ያለፉትን 6 ሳምንታት እንግዲህ ይህን ልጅ አልተጠቀምከውም ወይም ደግሞ squad ውስጥም አልገባም፣ ከገባም ደግሞ ተቀይሮ ገብቶ ወይም ደግሞ ጨዋታ ሲያደርግ አልተመለከትነውም እና ለምንድን ነው ከዋናው team ጋር training እያደረገ ያለው? ለምን ወደ reserve team ኡ ወይም ደግሞ ወደ ወጣቶቹ ጋር ለምን አትልከውም ብሎ ተጠይቆ ነበርና ለዚህኛውም እንግዲህ በደንብ ጥንቃቄ መርጦ ነው የመለሰው። ከዋናው team ጋር ይሰራል፣ ግን ደግሞ still ያለውን chance መጠቀም የሚችል ከሆነ ግን አሁንም ወደ ቡድናችን ለመመለስ እኛ በበኩላችን በጣም ፍላጎት አለን ብሎ ተናግሮ ነበር። በዚህ ብቻ አላበቁም ነው፣ በዚህ ብቻ አልተውትም። እንግዲህ በሚገባ effort እየሰጠ አይደለም ወይም ደግሞ training ኡን በአግባቡ እየሰራ አይደለም ከተባለ ኮንትራቱን violate እያደረገ ስለሆነ disciplinary ችግር ነው ወይም ደግሞ disciplinary እርምጃ ለምንድነው የማይወሰድበት ብሎ ተጠይቆ ነበረ። ይሄኛውንም እንግዲህ በደንብ አደባብሶ ነው ለማለፍ የፈለገው። ምክንያቱም ኮንትራት ላይ በሚፈራረሙበት ሰዓት ላይ እንደዚህ አይነት ነገሮች ይካተታሉ። ለምሳሌ training የሚቀር ከሆነ፣ አንድ ተጫዋች training ላይ የማይገኝ ከሆነ ብዙ ብዙ ነገሮች ኮንትራት ላይ add የሚደረጉበት አጋጣሚ አለ እና so የማትጠቀመው ከሆነ፣ ይህን ያህል ጊዜ ደግሞ በማይሆን መልኩ ከሆነ እየሰራ ያለው training፣ ለምንድን ነው violate እያደረገ ስለሆነ disciplinary እርምጃ ለምን አይወሰድበትም ብሎ ተጠይቆ ነበረ። ድጋሚ እንግዲህ አሁንም ይሄ ከዲሲፕሊን ጋር የሚያገናኝ ነገር አይደለም። Standard set ማድረግ አለብን። እንደ ማንቸስተር ዩናይትድ standard set ማድረግ አለብን። ሁሉም ተጫዋች ደግሞ ያንን ስታንዳርድ እየተከተለ በእንደዚህ አይነት መልኩ ራሱን ማሻሻል አለበት ተብሏል። ብዙ የምትጠይቁ የነበረው ካልተሸጠ ወደ ሜዳ ይመለሳሉ ተብሎ ተጠይቆ ነበረ። የሚፈለገው ነገር ግልጽ ነው። ደጋግሜ ነግሬያቸዋለሁ እና ከዚህ በኋላ headline አልሰጣችሁም፣ ምክንያቱም የምላችሁን ነገር በጠቅላላ ነገ ላይ በትልቁ ደግሞ headline እንደምታደርጉት እያየሁም ስለሆነ ይህን ነገር አልደግሞም ብሎ ተናግሮ ነበር። እንግዲህ ሩበን አሞሪም እንግዲህ ከእንግሊዝ ፕረስ ጋር እንግዲህ በተወሰነ መልኩ እየተላመደ የመጣ ይመስላል። በእርግጥ የእንግሊዝ ፕረስ ብቻ አልነበረም ሲጠይቁ የነበረው፣ ቡካሬስት ላይ ከመሆኑም አንጻር፣ ሮማንያ ከመሆኑም አንጻር ከተለያየ ሚዲያ የመጡ ሰዎችም እንደዚሁ ከጋዜጣ ዴሎ ስፖርት ከመሳሰሉት የመጡ ሰዎች ጥያቄ ሲጠይቁ ነበረ። ግን እንደዚህ አይነት ከባድ የሆነ ጥያቄ ሲጠይቁ የነበሩት የእንግሊዝ ሚዲያ ከሆኑት መካከል ውስጥ እነሱ ናቸው እንደዚህ አይነት ጥያቄ ሲጠይቁት የነበረው። እና እሱም እንግዲህ በዚህኛው ነገር ላይ ቢያንስ headline መሆን የማይችል ነገር ወይም ደግሞ headline ላለመሆን ወይም ርዕሰ ዜና ላለመፍጠር ሙከራ እያደረገ እንደነበረ ነበር ተመልክተው የነበረው። ከጎኑ ሌኒ ዮሮ ነበር። ሌኒ ዮሮን እንግዲህ ከጠየቁት ጥያቄዎች መካከል ብዙ ጥያቄ አልጠየቁትም። እንዴት ማንቸስተር ዩናይትድ መረጥክ እና ደግሞ ለ back three እንዴት ነው familiar ነው ወይ ተብሎ ተጠይቆ ነበር። ለ back three familiar እንደሆነና ከዚህ በፊት ተጫውቶበት እንደነበረ ተናግሯል። ማንቸስተር ዩናይትድን የመረጠበት ምክንያት ደግሞ ያው ከክለቡ ባለስልጣናት ጋርና ከሚመለከታቸው ሰዎች ጋር ንግግር ካደረገ በኋላ ማንቸስተር ዩናይትድ ከመጀመሪያም ጀምሮ መቀላቀል የሚፈልገው team ስለሆነ ለዛ ነው የተቀላቀልኩት ብሎ ነበረ መልሶ የነበረው። ከዛ በኋላ ግን ሩበን አሞሪም ከተናገረው ነገር በቃ ጨዋታው የግድ ማሸነፍ እንዳለባቸው፣ ጨዋታውን ማሸነፍ ምን ያህል ጥቅም ምን ያህል advantage እንደሚሰጥ እንደዚሁ ለመጥቀስ ሞክሮ ነበር። ቅድም ከላይ ስንነጋገርም እንደነበረው ማንቸስተር ዩናይትድ ይህንን ጨዋታ አሸንፎ top 8 ውስጥ የሚጨርስ ከሆነ ትልቅ የሆነ ስኬት እንደሚሆንለትና ለቀጣይ ዝግጅቱን በደንብ እንደሚረዳው እንደዚሁ ተነጋግረን ነበርና ሩበን አሞሪም እንግዲህ ጨዋታውን ስለማሸነፍ ወይም ደግሞ በጣም ወሳኝ ጨዋታ አድርገው እንደሚገቡት እንደዚሁ በጋዜጣዊ መግለጫው ላይ ሰጥቶ ነበር። ሌላ ደግሞ የሚያስቅ ጥያቄ ወይም ደግሞ የሚገርም ጥያቄ የጠየቁትና እሱም በደንብ የሳቀበት ጥያቄ ምንድን ነው? ራትክሊፍ የሆነ ሰዓት ላይ ደውለውልህ ወይም ደግሞ office ጠርተው ወይም office መጥተው ይህንን ተጫዋች ማስገባት አለብህ ብለው ቢሉህ ምንድን ነው መልስህ? የሚል አይነት ያልተፈጠረ ነገር እንደ scenario ፈጥራ እንግዲህ ጥያቄ ለመጠየቅ ሞክራ ነበር አንዷ ጋዜጠኛና እሱም እንዳለው ከሆነ በጣም ስቆ እንግዲህ ይሄ በጣም ቀላል ነገር ነው። ሁሉም ሰው የራሱ ስራ አለው። እኔ የራሴ ስራ አለኝ። ሌኒ ዮሮ የራሱ ስራ አለው። ሌላ ደግሞ የሚዲያ coverage አባላቸውም እሱም የራሱን ችሎ ራሱን የቻለ ሌላ ስራ አለው፣ ደግሞ ሌላ ሙያ አለው እና ሁላችንም በየስራችን በየሙያ ዘርፋችን ተሰባስበን ነው የምንሰራው። So ይህንን ደግሞ ካየን ተጫዋቾችን የመምረጥ ኃላፊነት እንግዲህ 100% በሚባል ደረጃ የአሰልጣኝ ነው። ስለዚህ ተጫዋቾችን እኔ የምመርጠው፣ ከዛ ውጭ ያሉትን ወሳኝ ነገሮችን ግን እንደዚሁ ከሜዳ ውጭ ያሉትን ነገሮች የሚሰሩት የሚመለከታቸው አካላት ናቸው ብሎ ተጠይቆ ነበርና ይህን ነገር ስታዩ እንግዲህ መረዳት የሚቻለው ምንድን ነው? ለሩበን አሞሪም እንደዚህ አይነት ጥያቄዎችን እየጠየቁ በቃ headline እንዲፈጥርላቸው ማድረጉን በደንብ በቃ እንደተያያዙትና በስነ ስርዓት አስበውበት እያረጉት ያለ ነገር እንደሆነ ትረዳላችሁ። ምክንያቱም ያው በደንብ ይደምቃል። ሩበን አሞሪም እንግዲህ ያለፉትን interview ዎች ላይ በተለይም የቅርብ ጊዜያቶቹ በጣም መነጋገሪያ መሆን የሚችሉ ነገሮች ነበሩ። ስለ ራሱ ስለ ማርከስ ራሽፎርድ even ስለ እድሜው ራሱ የቀለደውን ቀልድ በስነ ስርዓት ጠይቀውት ነበረ። እንዲሁም ከባለፈው ጨዋታ ወይም ደግሞ ከፉልሃሙ ጨዋታ በኋላ ጥያቄ በሚጠይቁበት ሰዓት ላይ ያኔ የፉልሃሙ ጨዋታ እንደተደረገ እንደ ነጋታው ነገር ነበረ የእሱ ልደት የነበረውና እንኳን ተወለድክ አይነት ነገር ተብሎ በተጠየቀበትም ሰዓት እንግዲህ 40ኛ ዓመቴን ይዣለሁ፣ ግን ደግሞ 2 ወር ማንቸስተር ዩናይትድ መቆየት እንደ 50 ዓመት ነው የሚቆጠረው ብሎ ተናግሮ ነበርና ይህንንም በስነ ስርዓት ጥያቄ ላይ አምጥቶት ነበረ። እሱም እንግዲህ እኔ እየቀለድኩ ነበረ፣ እንደዚህ ለማለትም አይደለም፣ normal joke ነበር እንጂ ያን ያህል የተለየ ነገር አይደለም። ግን ደግሞ pressure ኡ ግን ቀላል አይደለም፣ responsibility ው ቀላል አይደለም። ምክንያቱም እንደዚህ አይነት team ላይ coach በሚኮንበት ሰዓት ላይ የሚጠበቀው ውጤት ነው፣ የሚጠበቀው ዋንጫ ነው፣ የሚጠበቀው ትልቅ ነገር ነው። ስለዚህ እነዚህ ነገሮች ባሉበት ደግሞ ጫና አለ። Of course ብዙ የሚከብዱ ነገሮች፣ ብዙ የሚያስጨንቁ ነገሮች አሉት። ግን ደግሞ ያንን ጫና ተቋቁሞ መስራትና ያለውን ነገር ደግሞ መቀበል ይጠበቅብናል ብሎ እንደዚሁ ተናግሮ ነበር። ያው እሱ ለቀልድ ብሎ ነበረ 40ኛ ዓመቱን በሚያከብርበት ሰዓት ላይ 50 ዓመቴ ነው ወይም ደግሞ የ50 ዓመት ያህል የተሰማኝ አይነት ነገር ያለው። ያው እሱ እንዳለው ከሆነ ለቀልድ እንደተጠቀመውና እነሱ ደግሞ አምርረው even በስነ ስርዓት እንደ ጥያቄ አምጥተው እንደጠየቁት ራሱ እንደዚሁ ተናግሮ ነበረ። ከዛ ውጭ እንግዲህ ያለፉትን 12 ዓመታትም እንደዚሁ ገምግምልን ብለውት ነበረ። እንግዲህ ያው the worst team in Manchester United history ምናምን ማለቱን ተከትሎ እንደዚህ አይነት እንግዲህ ጥያቄዎች ተከታትለው እየመጡበት ይገኛሉ። እንግዲህ crisis ነው ብለህ ታስባለህ ተብሎ ነበር የተጠየቀው የነበረው ያለፈውን 12 ዓመት ማለት ነው። እሱም የመለሰው መልስ ምንድን ነው? Crisis ነው ብዬ አይደለም የማስበው፣ ባይሆን problem ነው ብዬ ነው የማስበው። ምክንያቱም እንደዚህ አይነት እንደ ማንቸስተር ዩናይትድ ያለ ትልቅ team በሚኖርበት ሰዓት ላይ ወይም ደግሞ እንደዚህ አይነት እንደ ማንቸስተር ዩናይትድ ያለ ትልቅ team፣ ከምንም በላይ ደግሞ አንድ አሰልጣኝ ለ27 ዓመት ያህል እንግዲህ አንድ አሰልጣኝ ጋር መቆየት የቻለ፣ ልጆችን ከታች ጀምሮ ማሳደግ የቻለ፣ ትልቅ ግርማ ሞገስ ያለው አሰልጣኝም team ም ያለበት ስለሆነ እንደዚህ አይነት ጫናዎች ወይም ደግሞ እንደዚህ አይነት ነገሮች የሚጠበቁ ናቸው። ግን crisis ነው ለማለት ግን ያስቸግራል። Crisis ነው ብዬ አላምንም ብሎ ተናግሮ ነበረ። ግን ደግሞ በማንቸስተር ዩናይትድ ቤት ግን የፈርጉሰንን መንፈስ ልንለው እንችላለን ወይም ደግሞ የፈርጉሰንን ሁኔታ እንግዲህ መመለስ እንዳለባቸው ራሱ ሩበን አሞሪም እንደዚሁ ተናግሮ ነበርና እንግዲህ እሱ የለም አሁን፣ ከእሱ ውጭ ግን የእሱን ፈለግ ተከትለን በእንደሱ አይነት መልኩ አሸናፊውን ማንቸስተር ዩናይትድ መገንባት አለብን ብሎ ተናግሮ ነበረ ማለት ነው። ስለዚህ እንግዲህ እንደዚህ ተብሎ እንግዲህ ሌሎችም ነገሮች አሉ፣ ግን ከወሳኞቹ መካከል እነዚህ ናቸው እና በእነዚህ ጉዳይ ላይ እንደዚህ አይነት መልስ ሰጥቶ እንግዲህ ያን ያህል ትልቅ የሚባል ወይም ደግሞ እንደባለፈው ተከታታይ ጨዋታዎች ላይ እንደነበሩት ትልልቅ headline ኦችን የፈጠረ ንግግር ነው የሚለው መልስ አልመለሰም። Normal የተጠየቀውን ጥያቄ እንግዲህ Wisely ለመመለስ ነበረ ጥረት ሲያደርግ የነበረው፣ ምክንያቱም የተፈጠረውን ነገር እሱም ራሱ ስለተመለከተው ማለት ነው። So በእነዚህ አይነት መልኩ እንግዲህ ጋዜጣዊ መግለጫውን ጨርሷል ማለት ነው። እንግዲህ ማንቸስተር ዩናይትድ እንግዲህ የሚገጥመው የሮማኒያው ክለብ FCSB እንግዲህ በአሬና ናሽናላ ነው እንግዲህ ጨዋታው የሚደረገው፣ ወይም ደግሞ በሮማኒያ ዋና ከተማ በሆነችው ቡካሬስት ውስጥ ነው ይሄ ጨዋታ የሚደረገው። ይሄ team እንግዲህ ስሙን ቀይሮ ነው እንጂ ብዙዎቻችንም ደግሞ ከዚህ በፊት ትንሽ ቆየት ብሎ የምናውቀው ከሆነ ስቲዋ ቡካሬስት በሚል ስም ነበር የምናውቀው። ቻምፒየንስ ሊግ ላይም ለማዳ team ነው። ቻምፒየንስ ሊግ ላይ ብዙ ጊዜ የሚመጣ team ነው። በዩሮፓ ሊጉም እንደዚሁ ደግሞ familiar የሆነ ስም ያለው ደግሞ familiar የሆነ ቡድን ነው። ስለዚህ በተለይ ስቲዋ ቡካሬስት በሚባል ስሙ በብዛት ይታወቃል። አሁንም እንደዛ የሚሉት አሉ፣ ግን ደግሞ አሁን ስሙ ቀይሮ ነው FCSB የሆነው። እንግዲህ በሊጉ ላይ ያለውን performance ከተመለከትን ሁለተኛ ደረጃ ላይ ነው የሚገኘው፣ ክሉ ከሚባለው team ጋር እንግዲህ ሁለተኛ ደረጃ ላይ የሚገኘው። ነጥባቸው ግን ተመሳሳይ ነው፣ ደግሞ ተቀራራቢ ነጥብ ነው ያላቸው። በእኩል ነጥብ 41 41 በሆነ ነጥብ አንደኛና ሁለተኛ ሆኖ ነው እንግዲህ በሊጋቸው ያለው performance። የ FCSB performance እንግዲህ እንደዚሁ ከአንደኛው ጋር በእኩል ነጥብ ሆኖ ግን ደግሞ በግብ ክፍያ እሱንም ባስቆጠረ ጎል ባስቆጠረ በሚለው ሁለቱም 34 ጎሎችን ማስቆጠር ይቻሉ። ግን ደግሞ አንደኛ ላይ የተቀመጠው ቡድን ግን 19 ጎል ብቻ ሲቆጠርበት FCSB ግን 22 ጎል ነው የተቆጠረበት እና በዚህም ምክንያት ነው እንግዲህ ሁለተኛ ደረጃ ላይ ሊሆን የቻለው እንጂ ነጥባቸው ሁለቱም 41 41 ነጥብ ነው። ስለዚህ በሊጉ ጥሩ የሚባል ተፎካካሪ ነው፣ ጥሩ የሚባል team ነው። ለማንቸስተር ዩናይትድ በተለይ ደግሞ ቀላል የሚባል team እየጠፋም ስለመጣ away match ም ስለሆነ ለማንቸስተር ዩናይትድ ትንሽ ሊከብደው ይችላል ተብሎ የሚታሰበው ከዛ አንጻር ነው። ከዛ ውጪ ጥሩ የሚባል ጨዋታ ይሆናል ተብሎ ይታሰባል። ምክንያቱም ሁለቱም team ኦች ከ1 እስከ 8 ያለውን ደረጃ ይዘው መጨረስ ይፈልጋሉ። ምክንያቱም ማንቸስተር ዩናይትድ ለምሳሌ 7 ጨዋታ አድርጎ 15 ነጥቦችን ነው መሰብሰብ የቻለው። ከሱ በታች የሚገኙት ዲዮን፣ ቶተናም፣ አንደርሌክት እና ራሱ FCSB 14 14 14 ነጥብ ነው ያላቸው። ስለዚህ የነጥብ ልዩነታቸው አንድ ብቻ ነው። ማንቸስተር ዩናይትድ ነጥብ የሚጥል ከሆነ፣ እነዚህ team ኦች የሚያሸንፉ ከሆነ ለማንቸስተር ዩናይትድ እንደሚበልጡት ወይም ደግሞ በላይ ሊቀመጡ የሚችሉበት እድል ስላለ በሁለቱም በኩል ትልቅ ፉክክር ሊኖር ይችላል ተብሎ የሚታሰበው ከዚህኛው አንጻር ነው ማለት ነው። እንግዲህ ማንቸስተር ዩናይትድ ከ FCSB ጋር የሚያደርጉትን የስምንተኛ ዙር ወይም ደግሞ የስምንተኛ ሳምንት የመጨረሻ የዩሮፓ ሊግ ጨዋታ በእነዚህ አይነት መልኩ እንግዲህ ቅድመ ጨዋታ ዳሰሳ አድርገንላችኋል። እናንተ ስለ ጨዋታው ምን ታስባላችሁ? ምን ትጠብቃላችሁ? የሚለውን ነገር በ comment section ላይ እንደተለመደው እንድታስቀምጡልን እንጠይቃችኋለን። በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።